الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سورة آل عمران رقم 117: يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا. الآية. فلنبدأ من هنا.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ودوا ما عنتم قد بدت البغضاء من أفواههم وما تخفي صدورهم أكبر قد بينا لكم الآيات إن كنتم تعقلون. ها أنتم أولئك تحبونهم ولا يحبونكم وتؤمنون بالكتاب كله وإذا لقوكم قالوا آمنا وإذا خلوا عضوا عليكم الأنامل من الغيظ قل موتوا بغيظكم إن الله عليم بذات الصدور. إن تمسسكم حسنة تسؤهم وإن تصبكم سيئة يفرحوا بها وإن تصبروا وتتقوا لا يضركم كيدهم شيئا إن الله بما يعملون محيط. وإذ غدوت من أهلك تبوئ المؤمنين مقاعد للقتال والله سميع عليم. إذ هم الطائفتان منكم أن تفشلا والله وليهما وعلى الله فليتوكل المؤمنون. ولقد نصركم الله ببدر وأنتم أذلة فاتقوا الله لعلكم تشكرون. إذ تقول للمؤمنين ألن يكفيكم أن يمدكم ربكم ب3,000 من الملائكة منزلين. بلى إن تصبروا وتتقوا ويأتوكم من فورهم هذا يمددكم ربكم ب5,000 من الملائكة مسومين. وما جعله الله إلا بشرى لكم ولتطمئن قلوبكم به وما النصر إلا من عند الله العزيز الحكيم. ليقطع طرفا من الذين كفروا أو يكبتهم فينقلبوا خائبين.
ባለፈው ደርሳችን ላይ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ አኒል ሙንከር በሚለው አያት አላህ Subhanahu Wa Ta'ala ይህችን ኡመተ ሙሐመድያ ከሌሎቹ እንዳበለጠና እንደመረጣት ገልጾ ነበር። ያበለጠና የመረጠበትም ምክንያትንም አያይዞ አውስቷል። ዝም ብሎ ሳይሆን በነሲብ ኡመተል ኢስላም ከሌሎቹ ብልጫና ቅድሚያ የተሰጣት በዘመን ወደ ኋላ መጥታያለች። ለምንድን ነው? ተእሙሩነ ቢልማዕሩፍ ወተንሀውነ አኒል ሙንከር ሚዛው ይሄ ነው ማለት ነው። ለምርጫ ያበቃው ሰዎችን በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ከዛም በፊት ወቱእሚኑነ ቢላህ በአላህ በአግባቡ በተሟላ መልኩ ታምናላችሁ። የተሸራረፈ እምነት ሳይሆን እምነታችሁ ሙሉ በመሆኑ ነው ለዚህ ደረጃ የተመረጣችሁት ይላል። ወለው አመነ አህሉል ኪታብ ለካነ ኸይረን ለሁም እና የቀድሞ መጽሐፍ ባለቤቶችም እንደናንተ አይነት ሆነው ቢያምኑ ኑሮ ምንኛ ባማረባቸውና በተሻላቸው ነበር ይላል። ይሄን ሲባል ግን ከነሱ አማኝ ጭራሽ የለም ማለት እንዳይመስል ሚንሁሙል ሙእሚኑን ቁጥራቸው ቢያንስም ከነሱ አማኞችም እንዳሉ አይካድም። እንደነ አብዱላህ ኢብኑ ሰላምና እንደነ ነጃሺ ያሉት ጎበዞች አላህ Subhanahu Wa Ta'ala የመጀመሪያውን እምነት ይዘው እንደመጡ ተረኛውንም እንዲቀጥሉበት ወፍቋቸዋል። ወአክሰሩሁም አልፋሲቁን ከዛ ባሻገር ያሉት አብዛኛዎቹ አህለል ኪታብ ተብዬዎች ግን አመፀኞችና ከሃዲዎች ናቸው ይላል። ስለዚህ ላይ እንግዲህ ኩንቱም ኸይረ ኡማህ የሚለውን ቃል ዛሬ ያለንበት ተጨባጭና አላህ Subhanahu Wa Ta'ala የሰጠን ማዕረግ እንዴት ነው የሚጣጣመው? እንደዚህ የተባለላቸው ሙእሚኖች ናቸው ወይ ዛሬ በምድር ላይ ያሉት? ትናንትና እንደዚህ ነበር አሁንስ የሚል ጥያቄ ያስነሳል ማለት ነው። ከዚህ ጋራ ረሱል አለይሂ ሰላቱ ወሰላም የተለያዩ ሐዲሶችን ተናግረዋል። ይሄን በማብራራት በቀደም ወቅት ጠቦ ድንገት ሐዲሶቹን ሳንጠቅስ ስላለፍን እሱን ለማያያዝ ፈልጌ ነው። እና አንቱም ቱፉነ 70 ኡማ አሉ ከማ ፊ ሱነን الترمذي وفي صحيح مسلم وفي مسند أحمد أنتم توفون 70 أمة أنتم خيرها وأكرمها على الله። ከናንተ በፊት ትልልቅ ህዝቦች የሚባሉ የታዋቂ ነብያት ተከታዮች ትልልቅ በጣም ዝነኛ የሚባሉ 70 ኡመሞች አልፈዋል ከናንተ በፊት። የነዛ ሁሉ አለቃ አድርጎ መርጧቸዋል ይላሉ ረሱል አለይሂ ሰላቱ ወሰላም። አሁን እኛ አህለል ኪታብ ሲባል ሁለት ነው የምንጠቅሰው፣ ከዛ በላይ ማንም አናውቅም። ግን አላህ Subhanahu Wa Ta'ala ስንት ህዝቦች እንዳለፉ ያውቃልና 70 ኡመሞች ናቸው የታላላቅና የታዋቂ ነብያት ተከታዮች 70 ኡመቶች አልፈዋል በዚች ምድር ላይ። የነዛ ሁሉ አለቃና መደምደሚያ አድርጌ የመረጥኳችሁ እናንተን ነው ብሎኛል ብለዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ እንግዲህ የዚህ ክብርና ማዕረግ ባለቤት የሆነው ኡመተል ኢስላም ዛሬ ያለበት ሁኔታ ምን ይመስላል የሚባለው ሲታይና ሲገመገም ግን አስቀያሚና አሳፋሪ ሆኖ ይገኛል። በሌላም ቦታ فضلت على من قبلي من الأنبياء والمرسلين بخمس፣ ቀደም ሲል ባለፉት ነብያት ታላላቅ ነብያቶች በአምስት ባህሪያቶች እንዲበልጣቸው ተደርጊያለሁኝ ይላሉ። ወፊ ሪዋያቲን ቢሲት እነዛ መለያ የሆኑት ምንድናቸው ነጥቦቹ? አንደኛ ኑስርቱ ቢሩዕቢ ይሉ ነበር። በሩዕብ በግርማ ተረድቻለሁኝ።
ጥላት የኔ ስም ሲነሳ በሩቅ አገር እያለ ልክ አካባቢው አጠገቡ እንደደረስኩ ሆኖ ይሸበርልኛል፣ ግርማ ሞገስ አላህ ያጎናጽፎኛል አሉ። እና ከሳቸው ካሉበት የወር መንገድ ርቀት ያላቸው ካፊሮች ሙሐመድ መጣብን እያሉ ሌት እንቅልፍ አጥተው ሲበረግጉ ያድሩ ነበር። ያ ምንድነው? ቆራጥነታቸውን ለዓላማቸው ምን ያህል ትጉህ መሆናቸውን ነው የሚያሳየው። እነሱ የተቻላቸውን እንቅስቃሴ ሲያረጉ እንደሰው አላህ ደግሞ Subhanahu Wa Ta'ala ዝናቸውን ከፍ አደረገና ጥላት በግንባር ገና ሳይመጡና ሳይገጥሙት እንዲፍረገረክ ያረግ ነበር ማለት ነው። ይሄ የት ነው ዛሬ ያለው ነው? እና ወኡዕጢቱ መፋቲሐ አልአርድ የምድርን ደግሞ ቁልፍ ተሰጥቻለሁኝ። ወደ የትኛውም አቅጣጫ ዘመቻዬ ቢያመራ ግንባሬ አይታጠፍም፣ በሄድኩበት ይቀናኛል ይሉ ነበረ ማለት ነው። ከዛስ ወሱሚቱ አህመዳ አህመድ የሚል የልዩ ስም ደግሞ አላህ ሰጥቶኛል። ነብዩላህ ኢሳ እንዳበሰሩት ማለት ነው። ወረሱላን ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አህመድ። አህመድ ማለት አህሰነ الناس ወአፍضለ الناس ወአህመደ الناس፣ ከሰዎች ሁሉ የተደነቀና የታወቀ ወደር የሌለው መልካም ደግ ሰው ማለት ነው። ይሄንን ስም አላህ ለኔ ነው ለይቶ የሰጠኝ ይሉ ነበር። ጁዕለት ሌላ አርዱ መስጂድ ወጦሁራ፣ እንደገና ምድር ደግሞ ለኔ ፈለኩበት ቦታ ሶላት ቢደርስብኝ አገኘሁበት እንዲሰግድ ፈቅዶልኛል። ውሃ ከጠፋም አፈሩን እንደ ውሃ እንዲጠቀምበት በተየሙም እንዲገለገል ለኔ መለዮ አድርጎልኛል ይላሉ። ከዛ በፊት የነበሩ ኡመሞች ግን ስግደታቸው በተወሰነ መቅደስ ብቻ ነው ባዘጋጇት ቦታ እንጂ ማንም ቦታ መስገድ አይችሉም ነበር። እንዲሁም ደግሞ ያለ ውሃ አማራጭ አልነበራቸውም። ወይ ውሃ አንግበው ተሸክመው ይሄዳሉ፣ ወይም ደግሞ ሩጠው ውሃ አለበት መድረስ አለባቸው። የኔ ኡመት ግን እነዚህ ሁሉ ሩኸሶችና ፈዳኢሎች ተሰጥቷቸዋል ይላሉ። ከዛ ዋናው የመጨረሻው ላይ ምን ይላሉ? ወጁዒለት ኡመቲ ኸይረ ኡማህ፣ ልክ አያቱ እንዳለው ማለት ነው። የኔ ኡመቶች በጊዜ ወደ ኋላ ዘግይተውና ቆይተው ቢመጡም በደረጃ ግን ቀዳሚዎች ናቸው። ከኔ ኡመት የበለጠ ማንም አላህ Subhanahu Wa Ta'ala የመረጠውና የወደደው የለም በዚህ ደረጃ በማለት መስክረው ነበር ማለት ነው። ስለዚህ እነዚያ ሰዎች ይህን ሁሉ ክብርና ማዕረግ የሰጣቸው ምን ስለሆኑ ነው? በመልካቸው ነው? በሀብታቸው ነው? በዘራቸው፣ በጎሳቸው? አላህ ጋር ሁሉ ሰው ፍጡር ነው። ከሱ ጋር የሚቀርበን የሚዛመድና የሚዋለድ የለም። ግን በአቋማቸውና በእምነታቸው በባህሪያቸው ነው እንደዚህ የወደደና ያከበራቸው ማለት ነው። እና አሁንም እንግዲህ እኛ የነዛ ሰዎች ትውልድ ነን፣ የነዛ ኡመቶች ተከታዮች ነን እስካልን ድረስ ራሳችንን ፈልገን ማግኘት ግድ ይላል። እንደዛ የነበሩ ሰዎች በአለም ላይ ወደርና አምሳያ የማይገኝላቸው ዝነኛ የነበሩ ቀደምት አበዎቻችን ምን ሰርተው እንደሄዱ ጥላት ወዳጅ ያውቃል፣ ያደንቃል። አሁን ያለው ኡመት ግን ቁጥሩ ሳያንሰው ሁሉ ነገር እያለ ኢማኑ በመዳከምና በመልፈስፈሱ እንዲሁም ለጥላት ጥቃት ሰለባ በመሆኑና በመበታተኑ ምን ሁኔታ ላይ እንዳለ በጣም እንግዲህ ሁላችንም የምናውቀውና የሚያስገርም ነገር ነው። ፍጹም ተቃራኒ ነው። ስለዚህ ይህ ሁኔታ ኡመተ እስላም መቀየር ይጠበቅበታል። إن الله لا يغير ما بقوم حتى يغيروا ما بأنفسكم። በሰዎች ዘንድ ያለውን ሁኔታ አላህ ሊቀይርላቸው አይፈልግም እነሱ ያሉበትን ሁኔታ ለመቀየር እስካልሞከሩ ድረስ ይላል። እና በመጥፎ ሁኔታ ላይ ያሉ ሰዎች ወደ መልካም አቅጣጫ ከተመለሱ አላህ ይታረቃቸዋል፣ ይመለስ ከወደቁበት ያነሳቸዋል። በመልካም ሁኔታ ላይ ያሉት ደግሞ ከወደቁና ከዘቀጡ፣ ከሰነፉ፣ ተተዝለፈለፉ ወደ የበለጠ ውድቀት ይዳርጋቸዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ወዳጆቹን ትናንትና ምን አይነት ደረጃ ላይ እንደነበሩ ሲገልጥና ሲያስተዋውቅ የታላችሁ የነሱ ወራሾችና ተከታዮች የሚል ጥያቄ ነው ከጀርባው የሚያስከትለው ማለት ነው። እና ይህ እንግዲህ ሁለገብ ለውጥን ይጠይቃል ማለት ነው። በአንድ ዘርፍ ብቻ አይደለም። ሶላት መስገድ ብቻ በቂ አይደለም። ዚክር ማድረግ ብቻ፣ ደርስ መካፈል ብቻ አይደለም። ህይወት በየፈርጁና በየአቅጣጫው እስላማዊ መሆን ይፈልጋል። አላህ ادخلوا في السلم كافة፣ ወደ እስላም ስትገቡ ያዝለቀቅ እያረጋችሁ ወይም የፈለጋችሁትን ነጥብ እየመረጣችሁ ሳይሆን ልክ እኔ እንዳወረድኩት ጥቅልል ብላችሁ ግቡ። እስላምን ሙሉ በሙሉ ተላበሱት፣ ውረሱት። ያኔ ነው ልዩ ሰው የምትሆኑት። አለበለዚያ ሩብ እስላም፣ ግማሽ እስላም፣ ሱሉስ እስላም የሚባል ነገር የለም። እስላምን ወይ ሙሉ በሙሉ ተወስደዋለህ፣ የዛ ጊዜ ውጤቱን ታያለህ። ወይም ደግሞ ካልሆነልህ ተወው፣ ሌላ ያው ተረኛ ይመጣለታል ማለት ነው። እኛ ግን ከዚህ ሁሉ ርቀን እስላም ምን እንደሆነ ትርጉሙን እንኳን ቢጠይቁን የማናቅ ብዙዎች ነን ማለት ነው፣ የመስራቱ ቀርቶ። ስለዚህ ይህ ሁኔታ እየከፋ በሄደ ቁጥር ተጎጆቹ እኛ ነን ፊ ዱንያ ወልአኺራ ለኪሳራ የምንጋለጠውና እያንዳንዳችን ራሳችንን መጠየቅና ከጊዜያዊ ስሜታዊነት ተወግደን ለብሩህ ዓላማ ራሳችንን ለማሰለፍ መጣር ይጠበቅብናል። እኔም አንተም ሌላውም በያለበት ሁሉም ለምንድነው እስላም ትናንትና በዛ አስገራሚና አስደሳች በሆነ መልክ ሆኖ እያለ ዛሬ እንደዚህ የተበታተነውና የማንም መጫወቻ የሆነው? በእኔ ድክመት ሳቢያ እኮ ነው እንዲህ የሆነው ብሎ ሁሉም ራሱን መጠየቅ አለበት። ሌላውን አሻግሮ መውቀስና መኮነን ሳይሆን እያንዳንዱ ተጠያቂ ነው። ስለዚህ ያ አዩሃ الذين آمنوا ይላል። ዛሬ የሚቀጥለው እናንተ በእኔ በጌታችሁ ያመናችሁ ሆይ ይላል። በጌታችሁ ያመናችሁ ያው أركان الإسلام ን أركان الإيمان ን የተቀበላችሁ ማለትን ያመለክታል። ከዛም በኋላ ያለው ተዛማጅ ጉዳዮች ይቀጥላሉ። يا أيها الذين صدقوا بوحدانية الله واتباع رسوله وتطبيق شرعه እንደማለት ነው። የአላህን ብቸኝነት አውቃችሁ አምልኮትን ለርሱ ብቻ የሰጣችሁ፣ ነብዩ የመጨረሻ ነብይ መሆናቸውን አውቃችሁና ተስማምታችሁ ለመቀበልና ለመከተል የተዘጋጃችሁ ካላችሁ ይሄ እንግዲህ ቀላል ነገር አይደለም። ህይወታችሁን በየፈርጁ በዚህ በእምነታችሁ መስመር ላይ መምራት ይጠበቅባችኋልና ላ ተተኺዙ ቢጧነተ ሚን ዱኒኩም፣ በዚህ ኩንትራት ውስጥ ከገባችሁ አማኝ ነን ካላችሁ አማኝ በማንነቱ መኩራት አለበት። የሌላ ተቀጥላ ጅራት መሆን አይጠበቅበትም። ስለዚህ ከናንተ ባሻገር ካሉት ህዝቦች ከናንተ ውጭ ከሙስሊም ውጭ ያለን ወገን ማንም ይሁን ማን፣ ምስራቃዊም ይሁን ምዕራባዊው፣ ጥቁሩም ይሁን ነጩ፣ ላ ተተኺዙ ቢጧነተ ሚን ዱኒኩም፣ ከናንተ ሌላ ያለን ወዳጅ ዘመድ አድርጋችሁ አትያዙ በማለት ያስጠነቅቃል ማለት ነው። አልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ወንድ አማኞችና ሴት አማኞች የትም አገር በየትም ዘመን ቢሆኑ ከፊላቸው የከፊሉ አካል ነው። ከዛ ውጭ ያለው ደግሞ በመረጠው መንገድ የሌላ ቡድን ነው ማለት ነው። እናንተ ግን ሙእሚኖች ከሆናችሁ በእምነታችሁ አንድ ወጥ የሆነ ኃይል ሊኖራችሁ ይገባል እንጂ ሙእሚኖች ነኝ ብላችሁ ያበቃ እምነተ ቢሶቹ ጋራ የምትቀላቀሉና የነሱ ተቀጥላ የነሱ ጅራት የምትሆኑ ከሆነ የዛ አይነት አማኝ እኔ አልፈልግም ነው። ይሄ እንግዲህ ግልጽ ነገር ነው ማለት ነው። አንድ ሰው ሙእሚን ከሆነ እስላም የመጣው መመሪያ የተቆራረጠ ወይም ደግሞ መጣፊያና ብድር የሚፈልግ ነገር አይደለም። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም الإسلام ዲና እስካለ ድረስ እስላም ለሌሎቹ መሙላዎች ላለፉት ሃይማኖች መሙሊያዎች ሆኖ ነው እንጂ የመጣው እሱ አንድ ነገር ጎሎት ከሌላ መጣፊያ የሚፈልግ ሃይማኖት አይደለም። ስለዚህ በራሳችሁ ተማመኑ። ራሳችሁን አልፋችሁና ዘላችሁ ከሌላ ወገን ከይሁዲው፣ ከነስራንዩ፣ ከሙሽሪኩ፣ ከቡዝዩ፣ ከተለያየው ከሹዑዩ ግንባር መፍጠር የለባቸውም። ያ ከሆነ ተቃራኒ ነገር ሊስማማ አይችልም ማለት ነው። ኸይርና ሸር፣ ባጢልና ሐቅ፣ ኢማንና ኩፍር ተቃራኒዎች ናቸው። ስለዚህ እነዚህ ነገሮች ተተገናኙ መጋጨት እንጂ ሌላ የሚያመጡት ነገር የለም ማለት ነው። ውሃና እሳት ተቃራኒ ነው እንደምታውቁት። አንድ ሰሃን ላይ ተስማምታችሁ ተቀመጡ ብትላቸው ውሃና እሳት አንዱ ጠንከር ያለው ቦታውን ይቆጣጠራል። እሳቱ ብዙ ከሆነ ውሃው ትንሽ ከሆነ ወዲያው እርር ያረጋታል ማለት ነው። ውሃው ደግሞ ጥቂት ከሆነ እሳቱ ያቃጥለዋል። ይሄ እንደዚህ ነው። ኢማንና ኩፍርም እንደዚህ ነው። እናንተ በማንነታችሁ መኩራትና መተማመን አለባችሁ። እስበርሳችሁ ተደጋገፉ፣ ለጋራ አላማችሁ ተረባረቡ፣ ሚስጥራችሁ ከናንተ ወጥቶ አይሄድ። ግን ሙእሚኖች ነኝ ብላችሁ በስማችሁ በተግባራችሁና በአቋማችሁ ከሌሎቹ ከአህለል ባጢል ጋር ተወገናችሁ የት ላይ ነው አማኝ የሆናችሁት ይላል አላህ Subhanahu Wa Ta'ala። ላ ተተኺዙ ቢጧነተን ማለት ውስጥ ሚስጥራችሁን የሚያቅ የቅርብ ዘመድና ጓደኛ አርጋችሁ አትያዙት። ማህበራዊ ህይወት ለመኖር ይቻላል። በመዋጦና ማንኛውም ሙስሊም የሆነ ሰው የተለያየ እምነት አላቸው ጋራ መኖር ይችላል ማለት ነው እንደ ጎረቤት። ነብዩም በተግባርም የይሁዶቹ ጋራ ይኖሩ ነበር በአንድ ከተማ። ያ አይደለም ግን ሁለንተናህን ገላልጠህ ሰጥተህ ሚስጥርህን ልክ እንደ ሙስሊም አድርገህ አንተ እንዳረከኝ አድርገኝ። እንዳውም በአሁኑ ጊዜ አልፎ አልፎ የሚታየው እንደ ሙስሊሙ ሳይሆን በብዙ እጥፍ ነው። በእነሱ ላይ ያለ አመኔታ ከፍ ያለ ነው። ሙስሊሙን ደግሞ ከመጤፍ አትቆጥረውም፣ በንቄት በመጸየፍ መልክ ነው የምታየው ማለት ነው። ይሄ ከሆነ ከእምነት ጋራ ይጻረራል ይሄ ባህሪ ነው የሚለው። አማኝ ነህ አይደለም? አዎ። አማኝ ከሆንክ አንተ መጀመሪያ መተባበርና መደጋገፍ ያለብህ ከወገንህ ከአማኙ ጋር ነው። ሌላውሳ ለመኖር ያህል ተቻቻል መኖር ትችላለህ። ግን ውስጥ ሚስጥርህን ገልጠህ ልትሰጠው አይገባም። የቅርብ ወዳጅ አታድርገው። ለምን እናንተ 10 ጊዜ ብትወዷቸው እነሱ እንደማይወዷችሁ አውቃለሁና እንዳትበሉ ይላል አላህ Subhanahu Wa Ta'ala። ይህን የሚሰማው አጥቶ ነው እንግዲህ ዛሬ ያለንበት ሁኔታ ላይ የወደቅነው። ላ የእሉነኩም ኸባላ፣ ከናንተ ውጭ ያሉት ኃይሎች ማንም ይሁን ማን በእናንተ ላይ ጉዳትና ችግር ለማድረስ ወደ ኋላ አይሉም። የፈለገውን ያህል እናንተ ብትሽቆጠቆጡላቸው ወደድናችሁ አፈቀርናችሁ ብትሏቸውም እነሱ ግን እንደናንተ አይደሉም። እነሱ በተገኘው አጋጣሚ ሁሉ በእናንተ ላይ ጉዳት ለማድረስና እናንተን ለመጨቆን ለመርገጥ ወደ ኋላ እንደማይሉ አውቃለሁና ይሄንን እወቁና ተጠንቀቁ። እናንተ ግን የዋሆች ናችሁ። በጥሩ ቃል ሲያብሸበለብሏችሁ የወደዱና ያቀረቡን መስሏችሁ ልባችሁን ከፍታችሁ ከልባችሁ እነሱ ጋር ትወግናላችሁ። አበደን ላ ያሉነኩም ኸባላ፣ ፈሳድ ማለት ነው። ኸባል ማለት በእናንተ ላይ ጉዳት፣ ችግር፣ ጥቃት ለማምጣት አቅማቸው ከፈቀደላቸው በቀጥታም ሆነ በተዘዋዋሪ በምንም አይነት ወደ ኋላ የሚሉት ነገር የለም ይላል ማለት ነው። ለምን ወዱ ማዓኒቱም እናንተ እንድትቸገሩ እንድትማቅቁ ይፈልጋሉ። ለምን ጥላትነታቸውን አይረሱም እነሱ እናንተ ለመርሳት ብትሞክሩ ነው የሚለው። እና እናንተ ሁልጊዜ በአሽከርነት እንኳን ለመቀጠር ይጸየፏችኋል። ታማኝ አገልጋይ ዘበኛ እንኳን ሊያረግህ አይፈልግም አማራጭ ጨርሶ ካላጣ በስተቀር ነው የሚለው አላህ Subhanahu Wa Ta'ala። እንግዲያውሳ በተገኘው አጋጣሚ ሁሉ በኢኮኖሚም ሆነ በማህበራዊም ሆነ በፖለቲካውም በፈለገው መንገድ ቢሆን እናንተ ዝቅ ብላችሁ ተልፈስፍሳችሁ ወድቃችሁ ደቃችሁ ማየት ነው የሚመኙት ይላል። ይሄ እንግዲህ ሁላችንም የፈጠረው እሱ ነው። ሚስጥራችንን የነሱንም የኛንም ውስጣዊ ሁኔታ ያውቃልና እናንተ የፈለገውን ያህል ብትቀርቧቸውና ብትወዷቸው ብታከብሯቸው ብታገለግሏቸውም በምንም አይነት እናንተን በፍቅር መልክ አያዋችሁም። እናንተን በተቻለውና በተገኘው አጋጣሚ ሁሉ ጥፋትና ጉዳት እንደ ውድቀትና ድቀት እንዲጨመርላችሁ ነው የሚጥሩት ይላል አላህ Subhanahu Wa Ta'ala። ለዚህ ማረጋገጫ ከፈለጋችሁ ቀድ በደት البغضاء من አፍዋሂም፣ ከገዛ አንደበቶቻቸው ጥላቻቸው ይፈልቃል ይላል። እና እነሱ በቀልድም በጨዋታም በተገኘው አጋጣሚ ሁሉ እስላምን ሙስሊም የሆነ ሰው ዋጋ እንደሌለው ሲናገሩ ታገኛቸዋለህ በገዛ አንደበታቸው ማለት ነው። ደግሞ እስላም ይላል በፊትህ ላይ ምንም ሳይፈራ ማለት ነው። ይሄ ምንድነው የሚያሳየው? አንተ ትልቅ ሰው ነው፣ አለቃዬ ነው፣ ባለስልጣን ነው ብለህ ታከብረዋለህ፣ ትሽቆጠቆጥለታለህ። ይሄ ሰው እያከበረኝ ብሎ እንደ ውለታ አያይህም። ማድረግ ያለብህ ነው፣ በተፈጥሮህ ይሄው ነው። አንተ ወራዳ መሆን አለብህ፣ እኔ አለቃ መሆን አለብኝ ብሎ ነው የሚሰማው። ስለዚህ በአሽከርነት እንኳን ሌላ አማራጭ ካልጠፋ በስተቀር አንተን እንደ ሰው አይቆጥርህም ማለት ነው። ይህም ለመሆኑ በራሱ አነጋገር ራሱ ይገልጽልሃል። እስላምን ሲያንቋሽሽ ሲያጥላላ ታገኘዋለህ እሱ ራሱ ማለት ነው። ቀድ በደት البغضاء من أفواههم እናንተን እንደሚጠሏችሁ በገዛ አንደበታቸው ቃላቸው ይመሰክራል ይላል። ወማ ቱኽፊ ሱዱሩሁም አክበር እንግዲህ በቃላቸው በጣም ተጠንቅቀው የሚያመልጣቸው ከሆነ እናንተን እንደማይወዷችሁ፣ እንደሚነቋችሁ፣ እንደሚጥሏችሁ አንደበታቸው የሚገልጥ ከሆነ በልባቸው ያመቁት ደግሞ ከዛ ብዙ እጥፍ ነው ይላል። በውስጥ ያለው ተጠንቅቀው ነው እንግዲህ ሳያስቡት እያመለጣቸው ነው አንዳንድ ጊዜ መጥፎ ቃል የምሰማው ማለት ነው። ወማ ቱኽፊ ሱዱሩሁም አክበር ልባቸው አምቆ የያዘው ግን ከሚናገሩትና ከሚሰሩት በጣም የከበደ ነው። ሁሉን ነገር ቢናገሩትማ በአንድ ደቂቃ አብረህ ልትቀመጥ አትችልም ነበር ማለት ነው። قد بينا لكم الآيات إن كنتم تعقلون። ተመልከት፣ የሚገባችሁ ከሆነ አቅል ካላችሁ ተአምራችንን አንቀጻችንን ገለጽንላችሁ ይላል አላህ Subhanahu Wa Ta'ala። ምን ትፈልጋለህ ከዚህ በላይ? አላ يعلم من خلق واللطيف الخبير عالم الغيب والشهادة ገሃድንም ምስጢርንም የዓለምን ምስጢር በሙሉ የሚያውቅ የሆነው ጌታህ ይሄ አንተ ወጥኩልህ ወደድኩ የምትለው ጎረቤትህ ጓደኛ የምትለው በምን መልክ እንደሚያይህ እኔ አውቃለሁኝ። ስለዚህ የነሱን ማንነትና ምንነት በዚህ አያት ግልጽ አደረኩላችሁ የሚገባችሁ ከሆነ ጨርሳችሁ አቂልነቱን ካልተዋችሁት በስተቀር ይላል። إن كنتم تعقلون የምታውቁ የምትረዱ ከሆነ ዘረተል አቅል ካላችሁ እንግዲህ ይሄ በቂ ጥቆማ ነው ማለት ነው። አልዓቂሉ يفهم بالإشارة ما لا يعقله البليد أو الغبي بألف عبارة ይባላል። አንድ ብልህ የሆነ ሰው አንድ ጥቅሻ ትበቃዋለች። በቃል ሳይሆን በጣቱ እንኳን ባይኑ እንኳን ጠቀስ ሲያረገው ይገባዋል ብልህ የሆነ ሰው ማለት ነው። ያ ደደቡ ሰው ግን 10 ጊዜ አንድ ጥራዝ መጽሐፍ ብታነብለት ምንም ስም አይሰማውም፣ የደነዘዘ ነው። እና ይህ ነው إن كنتم تعقلون የሚገባችሁ ከሆነ ስለ ከናንተ ሌላ ያሉ ሰዎች እናንተን በምን መልክ እንደሚያዋችሁ ግልጽ ያደረግን ይመስለናል። ከዚህ በላይ ያስፈልጋል ይላል አላህ Subhanahu Wa Ta'ala። ይህን እንግዲህ ማለቱ ሰዎች አብረው እንዳይኖሩ ለማጣላት፣ ለማናቀር፣ ለማፋጀት አይደለም። ሰዎች ለዓላማቸው መኖር አለባቸው። እነሱ በኩፍራቸው በርኩስ ዓላማቸው ያን ያህል ጠንተው በማንነታቸው ኮርተው ሲኖሩ አንተ ኑረል እስላምን የመሰለ ነገር ይዘህ ለምንድን ነው የምትልፈሰፈሰው ነው ጥያቄው። በዓላማ ጽና። هذا وصلى الله وسلم على النبي وإلى اللقاء.